በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ አድማጮቻችን፣ ዛሬ ሰኞ የካቲት 24 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ የካቲት 24 ቀን 1937 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
አድዋ ለጠባቦች መጋኛ በሚል ርዕስ ከዝግጅት ክፍላችን የቀረበው ጽሑፍ ዜናውን ተከትሎ ይቀርባል። በማከታተልም አድዋን በሚመለከት ያቀረብናቸውን የተለያዩ ዝግጅቶች አስከትለን ክፍል አንድ ፕሮግራማችን ይጠቃልላል። በቅድሚያ ግን ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 129ኛውን የአድዋ ድል አስመልክቶ የተሰጠውን መግለጫ እናሰማለን። የታላቁን አድዋ ድል 129ኛ ዓመት ክብረ በዓል አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ የካቲት 23 ቀን 2017 ዓመተ ምህረት። የአድዋ ጦርነት ድል ልዩ ኢትዮጵያዊ መለያችን ነው። የካቲት 23 ቀን 1888 ዓመተ ምህረት በመላው የጥቁር ዓለም ታይቶና ተሰምቶ የማይታወቅ አንድ ታላቅ ገድል በምድረ ኢትዮጵያ ተፈጸመ። በወታደራዊ አካዳሚ ያሰለጠነ ጦር ይዞና ባህር ተሻግሮ የመጣውን የጣሊያን ወራሪ ሰራዊት በውትድርና ትምህርት ያልሰለጠነውና ይህ ነው የሚባል ዘመናዊ መሳሪያ ያልታጠቀው ገበሬው የኢትዮጵያ ሰራዊት በጥቂት ሰዓታት ውስጥ ጦርነቱን በአሸናፊነት ደምድሞታል። የአድዋው ድል ለመላው ዓለም ጥቁርና ጭቁን ሕዝብ ተስፋ ሆኗል። ይህ ለነጭ ቅኝ ገዢዎች የውርደት ማቅ ያከናነበው የአድዋ ጦርነት ምክንያቱ የውጫሌውን አንቀጽ 17 የውል ሰነድ ትርጉም ያጭበረብር በሞከረው የጣሊያኖች ሴራ ነበር። የውጫሌው ውል አንቀጽ 17 ጣሊያኖች በኢትዮጵያ ላይ ፍጹም ወሳኝ እንደሆኑና የኢትዮጵያን ሉዓላዊነት የሚጥስና የሕዝቧንም ክብር የሚጻረር በመሆኑ ነበር ቁጣን አነሳስቶ ወደ ጦርነት አድጎ ለጣሊያኖቹ ውርደትን ያሸከማቸው። ይህንንም ታሪካዊ የድል ጦርነት በጀግንነት የመሩት አጼ ምኒልክን ዓለም አድንቆ ይዘክራቸዋል። እምዬ ምኒልክ የገበሬ ጦራቸውን ያሰባሰቡት ከተለያዩ የኢትዮጵያ ክፍሎች እንደነበር ታሪክ ግልጽና ጥርት ባለ መልኩ መዝግቦታል። ባንዳ ደናቁርትና ጠባብ ብሔረተኞች ይህን የሚቀበል አእምሮ አልፈጠረባቸውም። 129 ዓመት ያስቆጠረው የአድዋ ድል ዓለምን ያስደነቀ ጦርነት ከመሆኑም በላይ ዛሬ ላይ ላለነው ኢትዮጵያውያንና ለመላው የጥቁር ሕዝብ ታላቅ ኩራትን አጎናጽፏል። አጼ ምኒልክን በኢትዮጵያችን ላይ የመጣውን ወራሪ የጣሊያን ሰራዊት መክተው መለሱ እንጂ አንዳንድ የታሪክ በራዦች እንደሚሉት እንደ ዛሬዎቹ የኢትዮጵያ አምባገነን ገዢዎች በሕዝባቸው ላይ ወረራ አላካሄዱም። እንዲያውም የአጼ ምኒልክ ጦር በወቅቱ አፍሪካን ተቀራምተው የባርነት አገዛዝ አስፍነው የነበሩ ቅኝ ገዢዎችን ድንጋጤ ውስጥ ከቷቸዋል። የአድዋ ጦርነት ጥቁር ሕዝቦች በላያቸው ላይ የተንሰራፋውን ወራሪ ቅኝ ገዢዎችን ማሸነፍ እንደሚቻል ማረጋገጫም ሆኗል። አንዳንድ የኦሮሞ ሊቅ ነን የሚሉ ድኩማን ታሪከኞች ምኒልክን አጠልሽተው ዓለምን ያስደነቀውን የኢትዮጵያውያንን ጀግንነት ሲያጣጥሉ መስማቱ እውን እነዚህ ሰዎች ከኢትዮጵያዊ ከሆኑት የኦሮሞ ድንቅ እናቶች ማህፀን የወጡ ናቸውን ብለን እንድንጠይቅ ይገፋፋናል።
የእነዚህ ከሃዲ ሰዎች ታሪክን ማጣመም ያነሰ ይመስል አገሪቷን ዛሬ በዘረኝነት ጠምዶ የያዛት የብልጽግና አገዛዝ ከምኒልክ ሐውልት ጋር ውጊያ እያካሄደ እንዳለ በሚስጥር ከሚሸረቡት ሴራዎቹ ልንረዳ ችለናል። በኮሪደር ልማት ከለላ ሐውልታቸውን አንስተው አድዋ ቤተ መዘክር ውስጥ አስገብተውና ሁኔታው ሲረሳሳ ሐውልቱን ድራሹን እናጠፋለን ማለታቸው ዛሬ ላይ የአደባባይ ሚስጥር ሆኗል። አላወቁም እንጂ የሐውልቱ መነሳት ሆነ መጥፋት በአድዋ ምድር የተገኘውን የጥቁር ሕዝቦች ድል ታሪክ ግን ሊደልዘው አይችልም። ለኢትዮጵያ ሕልውናና ለሕዝቧ ሉዓላዊነት ከምስረታው ጀምሮ እየታገለ የሚገኘው ኢህአፓ የአድዋን ድል ታሪክ ልዩ የክብር ስፍራ በመስጠት ያከብረዋል። ታሪኳን ብቻ ሳይሆን ኢትዮጵያ የምትባለውን አገር ለማጥፋት ውር ውር የሚሉ አገር በቀል ባንዳዎችን ከሕዝባችን ጋር በመሆን ሴራቸው ቅዠት ሆኖ እንዲቀር እናደርጋለን። ብልጽግና የተባለው ዘረኛ ድርጅት የጠባብ ብሔረተኞች ጎራ በመሆኑ ለነሱ ኢትዮጵያ የሚለው የህብረ ብሔራዊነት መገለጫ ሐቅ መሆኑ እስኪገባቸው ድረስ ኢህአፓ ሳይታክት ይታገላል። የአድዋ ድል መገለጫው ኢትዮጵያዊነት በመሆኑ ለጠባብ ብሔረተኞች እንቅልፍ የሚነሳቸው እንደሆነ እንገነዘባለን። የኢትዮጵያ ሕዝብ ግን የአድዋን ድል የሚያየውና የሚዘክረው በታላቅ ደስታ ነው። የአድዋ ድል ታሪክ ለቀጣዩ ትውልድ በክብር ማስተላለፍ የመላው የኢትዮጵያ ሕዝብ ግዴታ ነው። የአድዋ ጦርነት ድል ታላቅ የኢትዮጵያውያን ድል በመሆኑም ሁሌም ልንዘክረው ይገባል። ጀግኖቻችንም የከፈሉት መስዋዕትነት እኛ ዛሬ በኩራት እያስታወስን ላደረጉልን ውለታ ታላቅ ምስጋና ማቅረብ አለብን። ወራሪ ነጮች ሊያጠፏት የተሳናቸውን አገራችንን በአገር በቀል ከንቱ ጠባብ ብሔረተኞች ልናጣት ቀርቶ ሊታሰብም እድል መስጠት የለብንም። ንዝህላል ሆነን የአገራችንንና ነጻነታችንን በጠባብ ብሔረተኞች አጋልጠን ካሳለፍን የጀግኖቻችን ደም ጦር ሆኖ እንዳይወጋን መጠንቀቅ አለብን። የአድዋ ጦርነት ድላችን በታሪክ ሰባሪዎች እንዳይጠፋ ኢህአፓ ከሰፊው የኢትዮጵያ ሕዝብ ጋር በማበር ደጀን ይሆናል። የዘንድሮውን የአድዋ ጦርነት ድል የምናከብረው እና የምንዘክረው ኢትዮጵያ ሕልውናዋን ጠብቃ እንደ አገርና እንደ ሕዝብ እንደምትቀጥል በመተማመን ነው። እንደ አድዋው አስገራሚ ድል ዛሬም የሚካሄዱት ሕዝባዊ አመጾች ግፈኛውን ዘረኛ አገዛዝ አንኮታክተው ድልን ያጎናጽፉናል።
ጤና ይስጥልን፣ እንደምን ውላችኋል። የዕለቱን ዜና እናሰማለን። 129ኛው የአድዋ ድል መታሰቢያ በዓል በታሪካዊ መልኩ በአንዳንድ ቦታዎች ላይ ተከብሮ ውሏል። የአድዋ ድል በዓልን ክተት አዋጅ ዛሬ ስለሚያስፈልግ በሚል በበርካታ ቦታዎች ላይ የፋኖ ኃይሎች የክተት አዋጁን ሲያንጸባርቁ ውለዋል። ታሪካዊው የአድዋ ጦርነት የክተት አዋጅም እግዚአብሔር በቸርነቱ እስካሁን ጠላት ሳያሸንፈን አገራችንን አንገቷን ሳትደፋ ቆይተናል። ከእንግዲህ ብንሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የሀገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በጸሎትህ እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልምርህም። ማርያምን ለዚህ አማላጅ የለኝም ሲሉ አፄ ምኒልክ የክተት አዋጁን አውጀዋል።
በዘመናት ሂደት ውስጥ ትውልዱ ታሪክ ይጽፍ ዘንድ የሚመረጥ ትውልድ አለ። ይሄ የኛ ትውልድ የፋሽስት ኢጣሊያንን እቅድ ሊያስፈጽምና ሊያጠፋ መካናይዝድ ጦር ይዞ እየፎከረ የመጣን ጠላት በእግዚአብሔር ረዳትነት አዲሱ ትውልድ የዘመኑን አድዋ ድል ይጎናጸፍ ዘንድ እየተዋደቀና የቀጡ ቅጣት እየተቀጣ ይገኛል። ሁላችንም ለዘመናችን አድዋ በአንድነት መቆም አለብን የሚል መልእክትም ተላልፏል። የአድዋ ጦርነት የተገኘው ድል ሲነሳ በርካታ የሚወሱ ቦታዎች አሉ። ቢሆንም ዋና ዋና የሚባሉት ቦታዎች ግን ደሴ ሙዚየም፣ አንጎለላ፣ ውጫሌ፣ ወረኢሉና አድዋ ናቸው። ሙዚየም ከደሴ ወደ አዲስ አበባ መውጫ በስተቀኝ የሚገኘውና በተለምዶ ዲቪዥን በመባል ከሚጠራው ቦታ ላይ የሚገኝ ሲሆን ከተደራጁ ሙዚየሞች ውስጥ አንዱ እንደሆነ ተነግረዋል። በሙዚየሙ ውስጥ በአጼ ምኒልክ ለንጉስ ሚካኤል የተበረከተው ስልክ፣ በአድዋ ጦርነት ጥቅም ላይ የዋሉ መሳሪያዎችና በርካታ ውድ ቅርሶችም ይገኛሉ። ሌላው ቦታ አንጎለላ ሲሆን አንጎለላ የአድዋ ጦርነት የመሩት የአጼ ምኒልክ የትውልድ ቦታ ነው። አንጎለላ አድዋ ላይ ጣሊያንን ድል ያደረጉት የሆኑት ዳግማዊ አጼ ምኒልክ እና ፊታውራሪ ገበየው አባ ጎረው የተወለዱበት ከተማ ናት። በአድዋ ጦርነት ሲፋለሙ የወደቁት የፊታውራሪ ገበየው አጽም ያረፈበት በከተማዋ በሚገኘው አንጎለላ ኪዳነ ምሕረት ቤተክርስቲያን ነው። ሌላዋ ታሪካዊ ቦታ ውጫሌ ስትሆን ለታሪካዊ የአድዋ ጦርነት መነሻ በመሆን ከሚጠቀሱ ምክንያቶች መካከል የውጫሌ ውል ቀዳሚው ነው። የውጫሌ ውል በንጉስ ሚኒሊክ እና በጣሊያን ንጉስ ኡምቤርቶ ወኪል ኮንት ፒዮትሮ አንቶሎኒ መካከል በአሁኗ በአምባሰል ወረዳ ውጫሌ በምትባል ቦታ ሚያዝያ 25 ቀን 1881 ዓ.ም የተደረገ የውል ስምምነት ነው። የውጫሌ ውል 20 አንቀጾች የነበሩት ሲሆን በኢትዮጵያውያን ዘንድ ከፍተኛ ተቃውሞ ያስነሳው አንቀጽ 17 ነው። አንቀጽ 17 በአማርኛ የኢትዮጵያ ንጉሠ ነገሥት ለሚፈልጉት ጉዳይ ሁሉ በኢጣሊ መንግስት አጋዥነት መላላክ ይቻላቸዋል የሚል ሲሆን ቀጥተኛ ትርጉሙ የኢትዮጵያ መንግስት ከፈቀደ ወይንም ከፈለገ በኢጣሊ በኩል ከውጭ መንግስታት ጋር ግንኙነት ማድረግ እንደሚችል የሚጠቅስ ነው። የአንቀጹ የጣሊያንኛ ትርጉም ግን የኢትዮጵያ መንግስት ከውጭ ሀገር መንግስታት ጋር የሚያደርገውን ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል የሚል ነበር። ኢትዮጵያ ይህ አንቀጽ ሉዓላዊነትን የሚጥስ በመሆኑ ውሉ ይፍረስ ስትል ጥያቄ ብታቀርብም በጣሊያን በኩል ተቀባይነት በማጣቱ የአድዋ ጦርነት ሊቀሰቀስ ችሏል። ሌላው ታሪካዊ ቦታ ውረኢሉ ሲሆን ወረኢሉ በደቡብ ወሎ ዞን ከሚገኙ ወረዳዎች ውስጥ አንዷ ናት። ከተማዋ ቀድሞ ባለው ጊዜ ዋሲል በሚባል ትጠራ እንደነበር ይነገራል። አንዳንዶች ግን የከተማዋን መመስረት ከአጼ ምኒልክ ዘመነ መንግስት ጋር ያገናኙታል። በታሪክ የወረኢሉ ስም ጎልቶ የሚነሳው ዳግማዊ አጼ ምኒልክ የአድዋ ጦርነት የክተት አዋጅ ባሳወጁበት ጊዜ የሸዋና ደቡብ ሰራዊት በአንድ ማዕከል እንዲሰባሰብ የመረጧት ቦታ በመሆን በዘመኑ ለሰራዊቱ ትጥቅና ስንቅ ማዘጋጀት ማዕከል በመሆን ለተመዘገበው ድል ከፍተኛ አስተዋጽኦ አበርክታለች። ከታሪካዊቷ አንጻር ሲታይ ወረኢሉ አሁንም ከፍተኛ የመሰረተ ልማት ችግር እንዳለባትም ይነሳል። ሌላዋና ዋናው ታሪካዊው ትግሉ የተካሄደበትና ድሉ የተመዘገበበት ቦታ አድዋ ሲሆን አድዋ በ1888 ዓ.ም በጦርነቱ የተካሄደበት ቦታ ነው። ጦርነቱ በኢትዮጵያ ድል አድራጊነት በመጠናቀቁ ምክንያት በየዓመቱ የድል በዓል የሚከበርበት ቦታም ነው ተብሏል። የአድዋ መልክዓ ምድራዊ አቀማመጥ ተራራማ ሲሆን ይህም ለኢትዮጵያውያን አርበኞች ማሸነፍ ሚና እንደነበረው ታሪክ ያስረዳል። በአድዋ ኢትዮጵያውያን የጣሊያን ጦር ካሸነፉበት ጊዜ አንስቶ አድዋና የአድዋ ድል በበርካታ ሀገራት የሚገኙ ጥቁር ሕዝቦች ዘንድ የነጻነት ምልክት የሆነው ተሰውተዋል። ነጻነት ትግልም መነሳሳትም ፈጥረዋል። በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በዛሬው ዕለት ከጠዋቱ 1 ሰዓት የጀመረ ለ6 ሰዓት ያክል ከፍተኛ የሆነ ውጊያ ሲካሄድ ውሏል። በተቀናጀ መልኩ የተደረገ ሲሆን ጠላት ለአንድ ዓመት ከ7 ወር ያህል ሰፍሮበት የነበረውን ከባድ ሁለት ካምፖችን በመስበር ልዩ ስሙ ቃጩራና ብሔረ ገነት ተብሎ የሚጠራው ምሽጎችን በመስበር ባህር ዳር ብርጌድ ታላቅ ጀብድ የሰራ ሲሆን እንግዲህ ታሪክ እንደሚያሳየው ጀግኖች አርበኞች የአድዋን ታሪክ ለኛ እንዳስረከቡን ነው። እኛም የፋኖ የአባቶቻችን ታሪክን ለማስቀጠል ፋኖ ታሪኮችን እየጻፍን የምንሄድ መሆኑን የዛሬው ቀን ትልቁ አሻራን ማስቀመጥ ችለናል ብለዋል። ጠላት በቁጥር ለመግለጽ በሚያዳግት ሁኔታ ሁሌም መማሪያ የሌለው የግፍ ሰለባ የሆኑት በርካታ አድማ ብተናና ሚሊሻዎች በየቦታው አስክሬናቸውን አዝረክርከውም ሸሽተዋል።
የአማራ ፋኖ በጎጃም ጃዊ መተከል ክፍለ አራተኛ ክፍለ ጦር መብረቁ ብርጌድ በሰሩት ኦፕሬሽን በጠላት ላይ ኪሳራ አድርሰዋል። የካቲት 23 ቀን 2017 ዓ.ም የአድዋ የነጻነት ድልን በማሰብ የአራተኛ ክፍለ ጦር መብረቁ ብርጌድ አባላት መንደር 12 ከተባለ ቦታ ሰርገው በመግባት በሚሊሻ ላይ መብረቃዊ ጥቃት አድርሰዋል። በዚህም ኦፕሬሽን አራት የሚሊሻ አባላት በመደምሰስ ሲቻል አንድ ብሬን፣ ሶስት የነፍስ ወከፍ ክላሽ መማረክ ችለዋል። ታሪክ ሰሪው ግዙፉ የጃዊ መተከል ፋኖ ከጊዜ ወደ ጊዜ የዘመናዊ የወታደራዊ ሳይንስ ጥበብን እየተላበሰ ዘመናዊ ትጥቆችን በመታጠቅ በተለይ ከሃዲውን ሚሊሻ፣ ፖሊስና አማራን በከርሱ የሚሸጠውን ሆዳም ካድሬ ኢላማ ያደረገ ጥቃትን በመፈጸም ድልን ተጎናጽፏል። ከአማራ ፋኖ በጎንደር የተሰጠ የሀዘን መግለጫ። የህልውና ትግላችን የጀግኖቻችን ሕይወት እየቀጠፈ ቀጥሏል ያሉት የጎንደር ፋኖች በአድዋ 129ኛ ዓመት በዓል ዋዜማ ለሕዝብ ህልውና፣ ለፍትህ፣ ለነጻነት፣ ለእኩልነትና ለሰብአዊ ክብር እየተከፈለ ውድ ሕይወት ነው የኮሎኔል ታደሰ እሸቴ ሕይወት ብለዋል። ኮሎኔል ታደሰ እሸቴ ከኢትዮጵያ መከላከያ ሰራዊት እስከ የአማራ ሕዝብ የህልውና ትግል ዛሬ በጀግንነት ጠላትን ረፍርፎ እስከተሰዋበት ሀቅታ ድረስ ብዙ ዋጋ የከፈለ፣ ላመነበት ግንባሩን የሚሰጥ ብርቱ አርበኛ መሆኑን በህልውና ትግላችን ጓዳዊ መስተጋብር የምናውቀው የቅርብ ጊዜ ትዝታችን ነው ብለዋል። ብርቱ የጦር ጠቢብ አርበኛ ኮሎኔል ታደሰ እሸቴ በወንድነት፣ በጀግነት፣ በአርበኝነት አበርክቶ አክሎና መስሎ ዋጋ የከፈለ ጀግና መሆኑን ስናስብ ኩራት ይሰማናልም ብለዋል። ጠላታችን በተገኘበት አጋጣሚ ሁሉ የመቀጥቀጥ ተግባራችንን አጠናክረን እንድንቀጥል ጥሪ እያቀረብን የጀግናው ወንድማችን ነፍስ እግዚአብሔር የሰማዕታቱን ዋጋ እንዲያድል በመመኘት ለትግል ጓዶቹ ደግሞ ለበለጠ የትግል ቁጭት መነሻነት ሆኖ የትግል ጓዳችን ደም እንድንበቀለው ተቋማዊ ጥሪ እናቀርባለንም ብለዋል። የዕለቱ ዜና በዚህ አበቃ።
ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አድዋ ለጠባቦች መጋኛ። ልፋ ያለው በህልሙ ዳውላ ይሸከማል እንደተባለው ልፉ ያላቸው ጠባቦችና ቄሮ ወሮ በላዎች የአፍሪካ ጥቁር ሕዝብ ሁሉ መኩሪያና መሪ የተባሉት አጼ ምኒልክ ላይ ውድቅ ዘመቻቸውን ቀጥለዋል። ታሪካዊውን የአድዋ ድል 124ኛ ዓመት ስናከብር ለእነዚህ ዝቃጮች ደመቢሶች እንደገና ውግዘትን እንልክላቸዋለን። ጣሊያን ቅኝ ግዛት አድርጎ ቢገዛን ይሻለን ነበር ብሎ የጻፈው ኦነጉ ኢብሳ ጉተማ የአድዋን ድል ሆነ አጼ ምኒልክን በቀና ሊያይ አንጠብቅምና ጩኸታቸው ከቶም አይገርመንም። የአኖሌ ሐውልት መስራች ኮሚቴ አባል የነበረው የወያኔ ሌፍተናንት ኮሎኔልና ሹምም በዚሁ መንፈስ ቢከንፍ የምንጠብቀው ይሆናል። የአድዋ ድል ለቅኝ ገዢዎች ሆነ ለዘረኞች ሁሉ ምችና መጋኛ እንደሆነ አለ ማለትም እንችላለን። የአድዋ ባለቤቶች ኢትዮጵያውያን ሁሌም ይዘከሩ። ቅኝ ገዢዎች በፈረንጆች አቆጣጠር 1884-85 በበርሊን ከተማ 14 የአውሮፓ አገሮች ባደረጉት የአፍሪካ መቀራመቻ ስብሰባ ጣሊያን ኢትዮጵያን ጠቅልላ በቅኝ እንድትገዛ ተወስኖላት ከ1882 ጀምሮ ይዛ ከነበረው ከአሰብ ወደብ መስፋፋትን ጀመረች። በ1869ም የስዌዝ ካናል በመከፈቱ የኢትዮጵያ ተፈላጊነት ጨምሮ ጣሊያን በእንግሊዝ ተረድታ በ1885 ምጽዋን ያዘች። በክፉ ቀን በተባለውም 4 ዓመታት የተከሰተው ከ1888 እስከ 92 የኢትዮጵያ 90% ከብት፣ 1/3 ሕዝብ በማለቁ ጣሊያን የሸዋን ምኒልክና የትግራይን ራስ መንገሻ ከፋፍላና አጣልታ ኢትዮጵያን ለመያዝ ሴራዋን ጎነጎነች። ጣሊያን በትግራይ መስፋፋቷን ቀጥላ በታህሳስ 1895 በራስ መንገሻ ላይ በኮአቲት ጦርነት ከፈተች። ከአጼ ምኒልክ ጋር የተፈራረመችው የውጫሌ ውል በጣሊያን ትርጉሙ ኢትዮጵያን የጣሊያን ግዛት አድርጎ በማስፈሩ ይህም ለአድዋ ጦርነት ምክንያት መሆኑ አልቀረም። መስከረም 17 1895 አጼ ምኒልክ በጣሊያን ላይ የክተት አዋጅ አወጁና ሁሉም ኢትዮጵያዊ ጥሪውን ተቀብሎ ከ100,000 በላይ ጦር ተዘጋጀ። የኢትዮጵያ ጦር በመሳሪያ ደካማ ቢሆንም አገሩን ለማዳን በነበረው ቆራጥነት ግን ፍጹም የበላይነት ነበረው። የኢትዮጵያ ጦር በመጀመሪያ በአምባላጌ የነበረውን የጣሊያን ጦር የደመሰሰ ሲሆን በመቀሌ የነበረውንም በ2 ሳምንት ከቦ እቴጌ ጣይቱ ባሉት መሰረት የሚጠጣ ውሃ አሳጥቶ እጅ አሰጥቶታል። በአዲግራትና ሌሎች ቦታዎች የነበሩትን የጣሊያን ሰፈሮች ያላጠቃው የኢትዮጵያ ጦር ጀነራል ባራቲየሪ በየካቲት 1888 ዓመተ ምህረት ወደ 20,000 የሚሆን የራሱን የባንዳ ጦር ይዞ በሶስት ረድፍ ዘምቶ ድንገተኛ ጥቃት ሊያደርስ ሲሞክር በአድዋ ላይ ላጋጠመው ሽንፈት መድፉና ዘመናዊ መሳሪያው አላዳነውም። በጦርነቱም እቴጌ ጣይቱ ብጡል የመሩት 6000 ፈረሰኛ ጦር ጀብዱን መፈጸሙ በታሪክ ተመዝግቧል። የአድዋ ድል መላውን የጥቁር ሕዝብ ሞራል አድሶ ጸረ ቅኝ ገዢዎች ትግሉን አበረታታ። የዛሬ ጽንፈኞች የሚያማቸው የኢትዮጵያ ዝናና ሰንደቅ ዓላማዋ የመከበሩ ክስተት እውን ሆነ። የጣሊያኑ ጠቅላይ ሚኒስትር ክሪስፒም ከስልጣን መውረድ ተገደደ። ዛሬ በሮማ ከተማ ጣሊያን አድዋ ለሞቱት መታሰቢያ ሐውልት አቆሞላቸዋል። የዛሬዎቹ ዘረኞች ግን የምኒልክን ሐውልት ሊያፈርሱ ይመኛሉ። የእቴጌ ጣይቱም ስም እንዳይነሳ ፈላጊዎች ናቸው። ዝተት ማፈሪያዎች። የአድዋ ድልን 124ኛ ዓመት ስንዘክር መጥቀስ ያለብን ግዙፍ ክስተቶች አሉ። አንደኛ፣ ይህ ድል የኢትዮጵያን ነጻነት ማስረገጡ ብቻ ሳይሆን ለነጻነታቸው ለሚታገሉት ሁሉ አርአያ ሆኖላቸዋል። ኢትዮጵያም በማንም ቅኝ ገዢ ጫማ ስር ሳትወድቅ ነጻነቷን አስከብራና የነጻነት ኮከብ ሆና ቆይታለች። የኢትዮጵያ ሰንደቅ ዓላማም ለአያሌ አፍሪካ አገሮች ምሳሌ ሆኖ አረንጓዴ፣ ቢጫ፣ ቀይን መለያቸው አድርገውታል። እርኩሶቹ ጽንፈኞች ለዚህ ሰንደቅ ዓላማ ያላቸውን ጥላቻ ዛሬ ሲያሳዩ ምንኛ ሆደ ማጭድ ባንዳዎች እንደሆኑ ራሳቸውን አጋልጠዋል። በአድዋ ጦርነት ከሁሉም ብሔረሰብ የተውጣጡ ወንድም ሴትም የተሰው መሆናቸውን ታሪክ ይመዘግባል። ኢትዮጵያዊ አይደለንም ሊሉ ለሚቃጣቸው የፖለቲካ ዲቃላዎች ትምህርትን ይሰጣቸዋል። ሕዝብ ኢትዮጵያዊ ማንነቱን በታሪክ ያስከበረ እንጂ አጥንት የለሽ ወሽዋሻ እንዳልሆነ ያስተምራቸዋል። በአፍሮ ብራዚል ታሪክ የመጀመሪያውና ታዋቂው ጋዜጣ ኦ ምኒልክ የሚል ነበር የሚለውን ከመጥቀሳችን በተጨማሪ ለአፍሮ አሜሪካኖችም ለነ ማርኩስ ጋርቪ ሆነ ለነ ዱቧ ትልቅ የትግል ሞራል እንደሰጣቸውም የተመዘገበ ነው። አፈሩን ተራራ አለት ያድርግበትና የባንዳው ዝርያ መለስ ዜናዊ የአድዋን ድል ሊያክቸለችል በሰፊ ከመጣሩ ሌላ የኢትዮጵያ ጦር ትግራይን አራቆተ፣ አደረቀ እስከ ማለትም ደርሶ ነበር። የዛሬዎቹ ዘረኞች ደግሞ የአድዋ ጦርነት ትውልደ ኦሮሞ አርበኞች አንድም አልነበሩም ብለው ሊክዱ ሲጥሩ፣ በሌላ በኩል የአማራ ቡችሎች ብለው ስማቸውን ሊያራክሱም ይጥራሉ። ለነሱ ምኒልክ ማለት የአኖሌ ልቦለዳቸው ነው። ከ124 ዓመታት በኋላ ምኒልክ ላይ የግንባረ ደረቆቹ ዘመቻቸው ጸያፍ ባይሆን ባሳቀን ነበር። ኢትዮጵያ አንድነቷን ያስከበረችው በጋራ የሕዝቧ ሁሉ ትግል መሆኑን የአድዋ ጦርነት መረጃና ማረጋገጫ ነው። ኋላም ሙሶሎኒ የበቀል ወረራውን አካሂዶ እንደ ዛሬዎቹ ዘረኞች የኢትዮጵያን በዘር በሃይማኖት ሊከፋፍል ሲጥር እንደከሸፈበት ሁሉ በአድዋ ጦርነት ለውድ ኢትዮጵያ ሁሉም ኢትዮጵያዊ ነው ተሰልፎ የተሰዋላት። ዘረኞቹ ዛሬ በለስ ቀናን ተረኛነን ብለው ቢያጓሩም ውሎ አድሮ ኢትዮጵያና ኢትዮጵያዊነት እንደሚያሸንፏቸው ምንም ጥርጥር የለንም። የአድዋ ጦርነት ሕዝብ ከተባበረ በዘመናዊ ጦር በታጠቀ ኃይል ላይ ድልን እንደሚቀዳጅ ከማስረገጡ ባሻገር የሴቶችን የውጊያ ተሳትፎና ችሎታ ያስመዘገበ ነው። ዳቦ ቆሎና በሶ አዘጋጅ ብቻ ሳይሆኑ ሴቶች ጠመንጃ አንግበው በጦር ሜዳ ውሎ ጠላትን እንደሚጠብሱ በጦር ሜዳ አስመስክረዋል። የዚህ ጀግንነት ነጸብራቅ የሆኑት እቴጌ ጣይቱ በሙሶሎኒ ወረራም ጊዜ ብዙ ሴት አርበኞችን አፍርተዋል ማለትም ይቻላል። የጣሊያንን የሙሶሎኒን ጦር የቆሉት በርካታ የሴት አርበኞች ምስክር ናቸው። በየካቲትም በወያኔም ዛሬም በዘረኛ የጆሌዎች ጊዜ ሴቶች ለዴሞክራሲ ታጋይ ሆነው ሚናቸውን እያሳዩ ናቸው። ባንዳ ነበረና አለናም የዘረኞቹ ካድሬ ሴት ሚኒስትሮች ተብለው አገር ዓለሙን በቅጥረኝነትም እያደናገሩ መሆኑን ባሉታዊ መጥቀስ ይኖርብናል። በቅርቡ የሚከበረው የዓለም አቀፍ የሴቶች ቀን በኢትዮጵያ ላይ የሰፈሩ አገዛዞች በሞላ የሴቶችን መብት መንፈጋቸውን የሚያረጋግጥ የሚያሳይ ይሆናል። የምኞትን ፈረስ ልጓም አይገታውም ነውና ዘረኞቹ የአንድ ብሔር የበላይነትን አስፍነው ወይም ተገንጥለው ኢትዮጵያን ሲጎዱ ይታያቸዋል። ሹሙም ኦነጎቹም ባለሜንጫ ቄሮዎችም ሁሉም ምንኛ የፖለቲካ መሐይሞችና መሳቂያና ወራዳ መንጋዎች መሆናቸውን ለዓለም ሁሉ አሳይተዋል። ቅጽል ሁሉ መግለጫቸው ሆኖ ነው የምንጠቀመው እንጂ እነሱ እንደሚሉት በስድብ መልክ ከቶም አይደለም። በኢትዮጵያ ሀገራችን የምንኮራው በአድዋ አኩሪ ድልም የተነሳ ነው። ፋሽስታዊ አገዛዞች ቢያዳክሟትም፣ ጠባብ ዘረኞች ለባዕድ ታዛዥ አድርገው ቢያዋርዷትም፣ ክብሯን የሚያቀል ቅልስልስ መሪ ተብሎ ቢጫንባትም፣ መሰረታዊ ለውጥ ያሻታል ብንልም በአገራችን በኢትዮጵያ ሁሌም የምንኮራ ነን። አድዋን ስናከብር ይህንንም አስረግጠን ነው። ይብላኝ ለጸረ ኢትዮጵያ ባጮች። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ክብር ለአድዋ አርበኞችና ድል አድራጊዎች። ባንዳና ዘረኛ በጋራ ትግላችን ይወድማል።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞት። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር።
የአድዋ ድል አኩሪ ቅርሳችን ነው። በዛሬው ዕለት በታላቅ ድምቀት የሚከበረው የአድዋ ድል በዓል ተወዳዳሪ የሌለው ለሀገራችንም ሆነ በመላው ዓለም ለሚገኙ ጭቁን ሕዝቦች በእርግጥም አኩሪ የሆነ ታሪካዊ ድል ነው። ጀግኖቹ አባቶቻችንና እናቶቻችን አገራችንን ቅኝ ግዛት ሕዝባችንንም ባሪያ ለማድረግ ወረራ ያካሄደውን የጣሊያን ጦር አድዋ ላይ ድባቅ መተውታል። ወገኖቻችን እጅግ ኋላ ቀርና እዚህ ግባ የማይባል የነፍስ ወከፍ መሳሪያ ጎራዴና ጦር ብቻ ይዘው በያዘው መሳሪያ ጥራትና ዘመናዊነት በብዙ እጅ የሚበልጠውን በከፍተኛ የጦር ስልት የሰለጠነውንና የተደራጀውን የጣሊያን ጦር ድል በማድረግ ሽንፈትና ውርደት አከናንበውታል። በዘመናዊና ኃይለኛ የሚባለው የአውሮፓውያኑ ጦር ኋላ ቀርና ያልሰለጠነ ተብሎ በሚቆጠረው የጥቁር ጦር መሸነፉ ባዕዳንን አስገርሟል፣ አስደንግጧል፣ አንገት አስቀብሯል፣ ወገንን አኩርቷል፣ ልበ ሙሉ እና ደፋር አድርጓል። ለጭቁን ህዝቦች ትግልም አርአያ ሆኗል። በአድዋ ጦርነት ወቅት የታየው ወኔና የተገኘው ውጤት መብትና ነጻነትን ለመከላከል ሆነ ከቅኝ ግዛት ለመላቀቅ ሞተር ሆኖ አገልግሏል። በ1928 ዓመተ ምህረት ጣሊያን አገራችንን ለሁለተኛ ጊዜ ሲወር አርበኞቻችን የታገሉት በአድዋው ወኔ ነው። በርካታ የአፍሪካ፣ የደቡብ አሜሪካና የእስያ ጭቁን ህዝቦች ቅኝ ገዢዎቻቸውን ታግለው ድል ያደረጉት የአድዋን ድል በግንባር ቀደምትነት አርአያ በማድረግ ነው። በእርግጥም የአድዋ ድል በአይነቱ ልዩ የሆነ አኩሪ የታሪክ ቅርስ ነው። የአድዋ ጦርነትና የተካሄደበትን ሁኔታም ሆነ የተገኘውን ድል በዚህ አጭር መልእክት ውስጥ መዘርዘር ባይቻልም የአድዋው አኩሪ የታሪክ ቅርስ አሁን ላለው የሀገራችን ተጨባጭ ሁኔታና ለወጣቱ ትውልድ የሚያስተላልፈውን መልእክት መገንዘቡ አግባብነት ይኖረዋል። አንደኛ፣ የአድዋው ጦርነት ለመብትና ለነጻነት የተካሄደ ትግል ነው። ቅኝ ገዢው የጣሊያን ጦር ህዝባችንን በባርነት ለመግዛት መብቱንና ነጻነቱን ለመግፈፍ የመጣ አረመኔ ጦር ነበር። ጀግኖቹ አባቶቻችን ለመብታቸውና ለነጻነታቸው ተጋድለዋል፣ መስዋዕትነትንም ከፍለዋል። የወያኔ ጠባብ ቡድን የህዝቡን ነጻነትና መብት አፍኖ ህዝብን በሚያስቃይበት ሁኔታ ለነጻነትና መብት መታገል የማይታለፍ ግዳጅ መሆኑን አድዋ ያስተላለፈልን ቅዱስ ቅርስ ነው። ሁለተኛ፣ የአድዋ ጦርነት ለአገር ሉዓላዊነት የተደረገ ተጋድሎ ነው። አባቶቻችን በአድዋ የተጋድሎ ጦርነት መስዋዕትነትን የከፈሉት የሀገራችንን ነጻነትና ሉዓላዊነት ከቅኝ ገዢዎች ለመከላከል ነው። በመሳሪያ ኃይል ስልጣን ላይ የወጣው የወያኔ ቡድን የሀገራችንን ሉዓላዊነት በባዕዳን አስደፍሯል። በመሬት መካለል ስም የሀገራችንን ዳር ድንበር ቆርሶ ለባዕዳን ሰጥቷል። የሀገራችንን ሰፋፊ የእርሻ መሬቶችን በአነስተኛ ዋጋ ለባዕዳን ቸርችሯል። በሚጣልለት ፍርፋሪ የባዕዳን ታዛዥና አገልጋይ ሆኖ ይገኛል። ሀገራችንን ለሕዝባችን ከማይቆረቆሩና ጥቅማቸውን ብቻ ከሚያሳድዱ ከባዕዳን ወራሪዎች መከላከል ከአድዋው ድል የምንወርሰው ቅርስ ነው። የአድዋ ድል ያስረከበን ሌላኛው ቅርስ ደግሞ ቁርጠኝነትንና አይበገሬነትን የተላበሰ ትግል ምንጊዜም አሸናፊ መሆኑን ነው። የጠላት ጦር በመሳሪያ ብዛትና ጥራት አይሎ በወታደራዊ ብቃትና ጥንካሬ በልጦ ባለበት ሁኔታ አባቶቻችን ወኔውና ቁርጠኝነቱ እንዲሁም የአይበገሬነቱ መንፈስ ስለነበራቸው በኋላ ቀር መሳሪያ ጠላትን ድል አድርገዋል። ዛሬ ለመብትና ለነጻነት የሚደረገው ተጋድሎ በጽናትና በቁርጠኝነት እስከተካሄደ ድረስ ምንጊዜም ድል መቀዳጀት እንደሚቻል ከአድዋው ቅርሳችን እንማራለን። የሕዝብን መብትና ነጻነት ያፈነው የወያኔ ቡድን በጸጥታ ኃይሉ ብዛትና ጥንካሬ የፈረጠመ ነው። መብቱና ነጻነቱን ተጠቅሞ የሚሰቃየው ሕዝብ ቆርጦ ከታገለና ካመጸ ሊቋቋመው የሚችል ምንም አይነት ምድራዊ ኃይል ሊኖር እንደማይችል የአድዋ ድል በአርአያነት የሚያሳይ ነው። የአድዋ ጦርነትና አባቶቻችን የተቀዳጁት ድል ያስረከበን ሌላው ቅርስ ደግሞ ልዩነትን አቻችሎ በአንድነትና በህብረት መታገልን ነው። በወቅቱ የተለያዩ ብሔረሰብ አባላት ኦሮሞ፣ አማራው፣ ትግሬው፣ ጉራጌው፣ ወላይታው፣ ሀዲያው ወዘተ የተለያዩ ሃይማኖት ተከታዮች ሴቶችና ወንዶች፣ ወጣቶችና ሽማግሌዎች በአንድነት ዘምተዋል። በአንድነት ተጋድለዋል። መስዋዕትነትን ተቀብለዋል። በአንድነት ድል አድርገዋል። ህብረት የድል መሰረት መሆኑን የአድዋ ድል መስክሯል። አፋኝ የሆነውን የወያኔ አገዛዝ የህዝብን መብት ባስጠበቀና ባረጋገጠ ዲሞክራሲያዊ ስርዓት ለመተካት በዘር፣ በጎሳ፣ በሃይማኖት፣ በጾታ፣ በፖለቲካ ድርጅት፣ በማህበር ወዘተ ክፍፍልን አስወግደን በአንድ ላይ ክንዳችንን ካነሳን የድል ባለቤት እንደምንሆን አድዋ አስተምሮናል። አድዋ ያስተላለፈልን ቅርስ ኢትዮጵያንና ኢትዮጵያዊነትን ህልው ማድረግ ስለሆነ ይህንን በግንዛቤ ይዘን ህዝባዊ ትግላችንን አጠናክረን ድል እንቀዳጅ እንላለን። ህዝባችን በትግሉ መብቱንና ነጻነቱን ይቀዳጃል።
በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
ጀግኖች አያቶቻችንና ቅድመ አያቶቻችን የጣሊያን ቅኝ ገዢዎችን ቅስም በመስበር ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለም ጥቁር ሕዝቦች የድል ብርሃን የቀደዱበት፣ የነጻነት ችቦ የለኮሱበት የድል በዓል ነው። የአድዋ ድል የዘመን ርቀት የማይሽረው፣ የዓመታት ድርደራ የማያሸብተው፣ ዝንተ ዓለም አንጸባራቂ የታላቅ ሕዝብ ታላቅ ድል ነው። የአድዋ ድል መላው የኢትዮጵያ ሕዝብ በንጉሠ ነገሥቱ አጼ ምኒልክ እየተመራ በዘር፣ በሃይማኖት፣ በጾታ ሳይከፋፈል በአንድነት በመቆም ቅኝ ገዢዎችን ያሳፈረበት፣ ህብረቱን ያሳየበት፣ ለሀገሩ ክብር ቀናኢነትን ያስተማረበት ነው። ዛሬ ወያኔዎች የአድዋን በዓል ሲሻቸው የአንድ ጎሳና ሕዝብ በዓል ለማድረግ ሲከጅሉ፣ ሳይሆንላቸው የአድዋ ታሪክ ሰሪዎችን ታሪክ ጥላሸት ለመቀባት የድሉን ታላቅነት ለማሳነስ ያልሸረቡት የተንኮል ገመድ ያላስቀመጡት የክፋት ድንጋይ የለም። ይሁን እንጂ መላው የኢትዮጵያ ሕዝብ ለአባቶቹ ታሪክ ለእናቶቹ ገድል ዋጋ የሚያሳጡትን በመታገሉና ፊት በመንሳቱ አሁንም በዓሉ ሕያው ሆኖ ሲከበርና ሲወደስ ቆይቷል። ወደፊትም ይኖራል። የአድዋ ድል ለመብቱና ለአገሩ በአንድነት የቆመ ሕዝብን የመሳሪያ ጋጋታ፣ የጦር ብዛት፣ የትምክህትና የትዕቢት እብጠት እንደማይበግረው ትምህርት ሰጥቶን ያለፈ ነው። ዛሬም የቅኝ ገዢዎችን ህልም እውን እያደረጉ ያሉ ሀገር በቀል ዘረኞችን ለአንዴና ለሁልጊዜም ድል ለመንሳት እንደ አድዋ ጀግኖች ዘር፣ ሃይማኖት፣ ቋንቋና ጾታ ሳይለያየን በአንድነት መቆም ብቸኛና አይነተኛ መንገድ መሆኑን ተገንዝበን ከጣሊያን ቅኝ ገዢዎች መንጋጋ አውጥተው ያስረከቡንን ሀገር ከዘመናዊ የጣሊያን ውርጃዎች፣ ከዘረኞችና ከከፋፋዮች ታግለን ነቅተን እንጠብቅ።
አድዋና ሴቶች። የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽኦአቸውም ከስንቅ ዝግጅት ጀምሮ በውጊያውም በቅስቀሳውም ዘርፍ ስለነበር የአብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋ ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰው፣ ወታደር አዘው አዋግተዋል። ቀን በውጊያው ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል።
ስንት ወገን ወደቀ በነፃነት።
ሴቶች ለአድዋ ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስትና ሌሎችም በብዛት እንዲሰሩ ታዘዘ። ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶውን፣ ድርቆሹን፣ ሌሎች ደረቅ ምግቦችንም ያዘጋጃሉ። ባደሩበት ድንኳን ሽሮውን፣ ድቁሱን አዘጋጁ። ለመጠጥ የሚሆነውን የጠላውን ድፍድፍ፣ ለጠጅ የሚሆነውን ማር እንዲሁ እየመጠኑ አዘጋጁ። ለቂጣ ለእንጀራ የሚሆነውንም ዱቄት ለአያያዝ እንዲመች አድርገው አቀናበሩት።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። በአድዋ ዘመቻ እንደተለመደው ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደየአቅሙ አብሮ የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በዋዜማው እያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግም ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበውም ሰዓት ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ።
የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ምጣድ ጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነውም በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው።
ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር።
ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጦ አንግበው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብርተኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመው የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስከተጠናቀቀ እንጀራውን የሚጥሉት ወጡንም የሚያቀርቡት ሴቶች ናቸው።
ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት።
ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማር አልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሰ ነገስቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ነው። ከሁለት እስከ አምስት ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራም ይሁን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ።
ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ።
በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና አራት መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብሯቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይ ጄኔራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትእዛዝ ወልደ ስላሴ ወልደ አረጋይ እንዲህ ሲሉ ጽፈውታል።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር።
በዚህ ጊዜ እቴጌ ጥቁር ጥላ አስይዘው አይነ ርግቦን ገልጠው በእግሩ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱ ልጅ ወይዘሮ ዘውዲቱ ደንገጡሮችም ተከትሎ ነበር። የኋላው ሰልፍ እንደመወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ድሉ የኛ ነው በለው አሉት። ሰውም የተናገሩትንና እቴጌን ባዩ ጊዜ ሴት ሲያጠና ወንድ መሸሽ አይሆንለትምና ጸጥ አለ። እቴጌም እንደ ጀግና ሆነው ዋሉ። የእቴጌም መድፈኞች እቴጌም በቆሙበት መልሰው መልሰው ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በርጎት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡ አሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳን ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9ም ሰዓት በሆነ ጊዜ የአጼ ምኒልክ ሰራዊት ቁስለኛውን የኢጣሊያ ሰራዊት እየያዘ ይመለስ ጀመር። አጼ ምኒልክ ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሱ ሳይመለሱ የት ትሄዳላችሁ? የቆሰለውን ሰው እኔም ካለውበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየገደለ እየማረከ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ ጠጅህን ጮማህን ትተህ ወዴት ትመለሳለህ? እያለች ለፈፈችው። የሚኒሊክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገናቸው። በአድዋ ጦርነት እቴጌ ጣይቱና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና።
በልቤ ውስጥ በርታለች ጣይቱ
በእውቀቱ ስዩም ካሜን ባሻገር በተባለው መጽሐፉ ላይ ስለ አድዋ ሴቶች ሴቶች በዋሉበት ሲል ከጻፈው ትንሽ ልቀንጭብ። ወንዶች ለብቻቸው የተሳተፉበት ጦር ሜዳ መኖሩ ያጠራጥራል። ሴቶች በአዋላጅነት ከነበራቸው ሚና የማይተናነስ ሚና በጦር ሜዳ ተጫውተዋል። እናቶቻችን በጦር ወቅት መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር፣ ሐሳብ ያቀርቡ ነበር፣ ልብ ያቀርቡ ነበር፣ ደስታ ያቀርቡ ነበር። ምኑ ቅጡ! ዘመናዊ ጠመንጃ ከመምጣቱ በፊት ሴቶች ከሰልና ጨው ወቅጠው ባሩድ ያሰናዱ እንደነበር ያውቃሉ? ባሩድ ዳሄራ ይባላል። ሴቶች ተሰብሰቡ እንውቀጥ ዳሄራ፣ ክርክር አይቀርም ከራስ አዳል ጋራ እንዲሉ እናቶች። የመጀመሪያው የጦር መሳሪያ ፋብሪካ የእናቶቻችን ሙቀጫ መሆኑን ልብ እንበል። በነገራችን ላይ ይህን ግጥም ሴቶች የዘፈኑት ንጉስ ሚኒሊክ ከራስ አዳል ጋር ጦርነት ሊያደርጉ ሲሰናዱ ነው። ግጥሙ የዋዛ ግጥም አይደለም። የወቅቱን የፖለቲካ መስመር በስንኝ የሚተነብይ ነው። እንግዲህ ሴቶች በአንድ ሙቀጫ ዙሪያ ማህበረሰቡን ኬሚስት፣ ገጣሚና የፖለቲካ ተንታኝ ሆነው ማገልገላቸውን ልብ እንበል። የድሮ ወታደር እንደ ቅርብ ጊዜው ኮቾሮን በላስቲኩ ውሃውን በኮዳው ይዞ የሚዘምት አልነበረም። ምግቡንና መጠጡን ከዚያው ከጦር ሜዳ ነበር የሚያገኘው። ብዙ ጊዜ ስለ ጦር ሜዳ ስናስብ ቶሎ የሚመጣልን ፉከራ፣ ሽለላ፣ የባሩድ ሽታ ወዘተ ነው። በጦር ሜዳ እንጀራ ሲጋገር፣ ወጥ ሲሰራ፣ ጠጅ ሲጣል ማሰብ ለአእምሮ የተለመደ አይደለም። ግና ከባሩዱ ጭስ በማይተናነስ መጠን የማድ ቤት ጭስ ታሪክ ሰርቷል። ጸሐፊ ትእዛዝ ገብረስላሴ እንዲህ ይላል። አጼ ምኒልክ በአዳራሹ እቴጌ ጣይቱ በእልፍኝ ባለሟሎቿን ወይዛዝርቱን ይዘው ግብሩ አንድ ቀን ሳይጎድል ይዘምታሉ።
ከዘመቻው ላይ ጠጁ ማሩ አለመጉደሉ ስለምንድን ነው ያልክ እንደሆነ ይህንን ታሪክ መመልከት ነው። በስድስት ድንኳን እንጀራው ሲጋገር ሲያድር፣ በአራት ድንኳን ወጡ ሲሰራ፣ ጠጁ በቀንድ በኮዳ ደግሞ 300 600 የሚሆን ገንቦኛ ሲጓዝ ግብሩ ይጎድል አይምሰልህ። የሆነ ሆኖ ሴቶቹ ግብሩ አንድ ቀን ሳይጎድል ያን ያህል ጊዜ ከጥቅምት እስከ የካቲት ከእንጦጦ እስከ አድዋ ሰራዊቱን መመገብ መቻል ከባድ መስዋዕትነት ነው። ለዚህ መስዋዕትነት ክብር ባንሰጥ የእናቶቻችን አጽም ወስፌ ሆኖ ይወጋናል ይላል።
ፊታውራሪ እመት መላይቱ።
የብልህ ሴቶች መላ ታሪክ ቀይሯል። ዝነኛዋ ምሳሌ እቴጌ ጣይቱ በመቀሌ ጦርነት ያቀረበችው የጦር ስልት። እቴጌ ከተለመደው የጦር ስልት ወጣ ብላ በጣሊያኖች አይበገሬ ምሽግ አቅራቢያ ያለውን ኩሬ በቁጥጥር ስር እንዲውል አዘዘች። መቀሌ ላይ ጣሊያኖች የተደፈሩት እንደ ንግስት ሳባ በውሃ ጥም ምክንያት ነው ማለት ይቻላል። በዘመነ ምኒልክ ከዘማች አዝማሪዎች አንጸባራቂ የነበረች ሌላ ሴትም ነበረች። ዛሬ ግን የተረሳችው ጻድቄ ትባላለች። ጻድቄ በአድዋ ጦርነት የጀግኖችን ልብ ቆስቁሳለች። በአድዋ ድል ዋዜማና ማግስት ከተገጠሙ ግጥሞች መካከል የትኞቹ የእሷ እንደሆኑ ለማወቅ አልተቻለም። ግን ብዙ ቀስቃሽ ግጥሞች ከመግጠሟ የተነሳ ሐኪም መረብ የተባለው ፈረንሳዊ ከዝነኛው የስፖርት የጦር ሜዳ ገጣሚ ከጥሪያስ ጋር ያወዳድራታል። ጻድቄ በአድዋ ጦርነት ላደረገችው አስተዋጽኦ ከሚኒሊክ እጅ ሽልማትና የወይዘሮነት ማዕረግ ተቀዳጅታለች። በተጨማሪም ጦርነት ካለ ምርኮ አለ። ምርኮ ብቻ ሳይሆን ሞትም አለ። ሞት ባለበት ደግሞ አልቃሽ ሴቶች ይኖራሉ። የሴቶች የቀብር ላይ እንጉርጉሮ የተዋጣለት ፍልስፍና ነው። ስለ ጥፋት፣ ስለ ሞት፣ ስለ ሕይወት፣ ስለ እምነት የነበራቸውን አስተያየት የምናየው በሙሿቸው ውስጥ ነው እያለ ይተነትናል። ጽሑፌን ሳጠቃልል ኢትዮጵያውያን ሴቶች የድሉ አንድ አካል ናቸው። በአድዋም ሆነ በሌሎች ግንባሮች ሁለገብ ትግል አካሂደዋል። ሴቶች ወኔ፣ መላ፣ ዘዴ፣ እቅድ፣ ጥንካሬ፣ ጉብዝናና ጽናት፣ ጽኑ እምነት አላቸው። ከላይ እንደተመለከትነው ሴቶች በአድዋ ጦርነት መጋቢ፣ አስተማሪ፣ ዘፋኝ፣ ዘማች፣ አዝማች፣ አልቃሽ እና ሌሎችንም በመሆን ሁለገብ ትግል አካሂደዋል። ስለዚህ የኛ የኢትዮጵያውያን መጠሪያ የሆነው የአድዋ ድል የኛም የሴቶች ድል ነው።
አድዋ መቼ ሸዋ ብቻ፣ መቼ ትግራይ ብቻ፣ መች ጎጃም ብቻ፣ መች ጎንደሬ ብቻ፣ መች ኦሮሞ ብቻ፣ መች ጉራጌው ብቻ፣ መች ሀበሻ ብቻ ባንቺ የሚኮራብሽ ድፍን አፍሪካ እንጂ መላው ጥቁር እንጂ የሚታወቅብሽ። አድዋ የጥንቷ፣ አድዋ የያኔዋ፣ በወል የሁላችን በግልም የኔዋ፣ የገነንሽበትን የታሪክሽን ቀን እስቲ ላስታውስልሽ እኔም በሰቀቀን። ያኔማ ድሮማ ገድልሽ የሚያኮራኝ፣ የታሪክ ውበትሽ ከሩቅ የሚጠራኝ፣ ጀብድሽ ሲተነተን የሚግል ስሜቴ በኢትዮጵያዊነትሽ በኢትዮጵያዊነቴ። ዛሬ ግን የለንም በትላንቱ ሰፈር፣ በኢትዮጵያዊነት ጀማምሮናል ማፈር። እናም አድዋ ስል ስጠቅስሽ በቀለም የድሮዋን እንጂ ያሁኗን አይደለም። ባፋንኩሎ እያለ በብሪት የመጣውን ማማሚያ እስኪልሽ ያስደገደግሽውን፣ መግዛት የለመደ ኃይሉን ተመክቶ በካልቾ ኩሎና በፑኞ ነርቶ ያ የሮማው ስልጡን የሰገደልሽን አድዋ ማለት ነው የምኮራብሽን። አባታ አባይ ትረፍ በመድፍ ያስከበረሽ፣ የራስ መኮንን ጦር በአጽሙ ያጠረሽ፣ እንደ ጠላ ብቅል ጠላቱን የፈጨው እዚያው ስለሆነ ጎበና አባዳጨው፣ በፖለቲክ ጥበብ በብልሃት ጥላ ድል ያጎናጸፈሽ ሀብትዬ አባመላ፣ መንገሻ ዮሐንስ ለክብርሽ ሲዋጋ ልውደቅልሽ ሲልሽ አሉላ አባ ነጋ፣ ይሄ ሁሉ ነበር ያንቺ ደማቅ ጌጥሽ እንዳልማዝ እንደንቁ የሚያንቆጠቁጥሽ። አድዋ የጥንቷ የጥቁሮቹ ኩራት፣ የአርበኝነት ፋና የነጻነት መብራት፣ ታሪክ እርሳም ቢለኝ መች ረሳሻለሁ፣ በደጉ በደጉ አስታውስሻለሁ። የጣሊያን ገበርዲን ልቡን አንጠልጥሎት ባስታ ሹታ መብላት ስልጣኔ መስሎት፣ አገሩን ወገኑን ታሪኩን የከዳ የማይረባ ዜጋ የጣሊያኑ ባንዳ፣ ካራቢኒየሪ ሹምባሽ ቡሉቅባሹ ባለቦቲ ጫማ ገበርዲን ለባሹ ለዘር ዘራዝርቱ ሐፍረት ያወረሰው እሱም የውርደት ከል ማቁን የለበሰው ባንቺ ድል መሆኑን ከቶ አልችልም መርሳት። ታሪክሽ ቅርሴ ነው ልዩ ምልክቴ እንዳንገት ንቅሳት። እናም አስታወስኩሽ በወርሃ የካቲት፣ የዛሬ አይደለሽም አድዋ ጥንታዊት። ባንዳ ተመስሎ በጥርሱ አሳስቆ ቀን ይፍረደኝ ብሎ የልቡን ደብቆ ያን እውር ሰላቶ እያጨዋወተው እየመራ አምጥቶ ገደል የከተተው፣ አው ዓለም ቢረሳ ባይጠራ ስሙ ነገ በታሪክ ፊት አይከስም ወይ አጽሙ? ተረት ተረት ብዬ ታሪክን ለመዝለፍ እንዳላየው ሆኜ እውነትን ለማለፍ አልሞክርምና የማያምርብኝን አድዋ ላሞግስሽ ቅርስ የምትሆኝኝን። ጀግና ተፈጥሮብሽ ጀግና ተዋግቶብሽ ኢትዮጵያዊ አሻራ በደሙ ከትቦብሽ የጠራራሽ ጠረን የአየርሽ መዓዛ ሲያሰራጭ ኖሯል ኢትዮጵያዊ ለዛ። አድዋ የጥንቷ የጀግኖቹ ጓዳ መስካሪ አይደለሽ ወይ የትውልድ ንዳ? እስኪ ለዚህ ትውልድ ንገሪው እውነቱን ከሁሉ እንዲያስቀድም ኢትዮጵያዊነቱን። እስኪ ለዚህ ትውልድ ሰንዝሪ ወቀሳ፣ ተረት ነው አይበለው ታሪኩን አይርሳ። በልቤ ጽላት ላይ ተቀርጾ ታሪክሽ ገድልሽም ሲያኮራኝ ኖሬያለሁ ሳመልክሽ። በሀበሻ ምድር በመላው አፍሪካ እንዲያም ሲል ተሻግሮ ላቲን አሜሪካ የጥቁር ዘር ሁሉ በስምሽ ሲመካ በታሪክሽ ሊያጌጥ በድልሽ ሊረካ እኔ እንደምን ብዬ አንቺን እረሳለሁ? እምብዬሁኝ በቃ አስታውስሻለሁ። የምን ነገር ማብዛት እንካ ሰላንቲያ። ኢትዮጵያ አድዋ፣ አድዋ
ኢትዮጵያ።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።